بسم الله الرحمن الرحيم. الحمد لله الذي قدر فهدى وخلق الزوجين الذكر والأنثى من نطفة إذا تمنى، وأشهد أن لا إله إلا الله وحده لا شريك له، له الحمد في الآخرة والأولى، وأشهد أن محمدا عبده ورسوله، عرج به إلى السماء فراء من آيات ربه الكبرى، صلى الله عليه وعلى آله وأصحابه أولي المناقب والنهى وسلم تسليما كثيرا مؤبدا. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንደምን ከረማችሁልን? ኢንሻአላህ ዛሬም ተንቢሃት የተሰኘውን ትምህርት ይዤ ቀርቤያለሁኝ። ክፍል 6 ይሰኛል። ባለፉት ጊዜያቶች እንግዲህ አያሌ ነጥቦችን ዳሰናል። እጅግ በጣም አስፈላጊ ጉዳዮችን እንደተገነዘባችሁ ተስፋ አደርጋለሁኝ። እንግዲህ በክፍል 2 ፕሮግራማችን ላይ እንደጀመርነው ከተዘዩን ጋር የውበት ሳሎን ብለን የምንይዘውን ጉዳይ ጀምረናል። ሴቶችና ውበት፣ ሴቶችና የውበት አጠባበቅ ምን ይመስላል? እንግዲህ في بيان أحكام تختص بالتزين الجسمي للمرأة፣ ሴቶች ውበቶቻቸውን እንዴት አድርገው ይጠብቁ፣ እስልምናስ ስለዚህ ምን ይላል የሚለውን ነገር አልሐምዱሊላህ እያየን ነው። ባለፉት ፕሮግራሞቻችን እንግዲህ ከጥፍር መቁረጥ ጀምሮ ያለውን የነብዩን ዓለይሂ ሰላቱ ወሰላም ሱና አይተናል። እንደዚሁም የብብትና የሀፍረተ ገላ ጸጉርን ማስወገድ እጅግ እንደሚፈለግ፣ እንደዚሁም ጸጉርን የተመለከቱ አንዳንድ ነገሮችን አይተናል። ጸጉርን መንከባከብ እጅግ በጣም የነብዩ ዓለይሂ ሰላቱ ወሰላም ሚስቶች ሱና እንደሆነ፣ የሰሓቦች ሱና እንደሆነ አይተናል። እንደዚሁም ካለ ምንም ምክንያት ሸሪዓዊ ምክንያት ማለት ነው፣ ወይም ለጤና እጅግ አስጊ ነገር ካልደረሰ በቀር ጸጉርን መላጨት እንደማይቻል ሐራም እንደሆነ ያየንበት ፕሮግራም ኢንሻአላህ እንደተማርን አስታውሳለሁኝ። ኢንሻአላህ ዛሬም ከዚያ የቀጠለ ትምህርት ይዤ ቀርቤያለሁኝ ማለት ነው። እንግዲህ ባለፈው ታስታውሱ ከሆነ ጸጉርን መላጨት ሱብሃንአላህ በጣም ከባድ ነገር እንደተላለፈበት፣ ከባድ ሐዲስ እንደተላለፈበት ነብዩ አለይሂ ሰላቱ ወሰላም የተናገሩትን ሐዲስ አስቀምጠናል። ነሰኢ አሊይን ጠቅሰው፣ በዛር ዑስማንን ጠቅሰው፣ እንደዚሁም ደግሞ ኢብኑ ጀሪር ዒክሪማን ጠቅሰው፣ እነዚህ እንግዲህ ሶስቱም ታላላቅ ሰሐቢያቶች ናቸው። እነሱን ጠቅሰው ነብዩ አለይሂ ሰላቱ ወሰላም ምንድነው ያሉት? ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አን ተሕሊቀ አልመርአቱ ረእሲሃ ነው ያሉት። ተሕሪም ነው፣ ነሃ ከልክለዋል ነው። ይጠላል አይደለም፣ ይጠላል አይደለም እህቶቼ፣ በቃ ነሃ ነው። ነሃ ደግሞ ትዕዛዝ ነው። በቃ it is ዋጅብ፣ ክልክል ነው። ጸጉርን ዝም ብለሽ ከመሬት ብድግ ብለሽ አይ እኔ ጸጉሬ አወጣጡ ደስ አላለኝምና ውበቴን ቀንሶታል፣ ግንባሬ አካባቢ ላይ አልቋል ጸጉሬ፣ ስለዚህ እንደ አዲስ ላጨውና እንደገና እንደ አዲስ ያብቅልልኝ የሚል ሂሳብ አይሰራም እህቶቼ። አላህን መፍራት አለብን። በጣም ብዙ እህቶች የሚሸወዱበት አግባብ ነው ያለው። ስለዚህ ጸጉርን በምንም ተአምር ምክንያት ከሌለን በቀር ልንላጨው አይፈቀድልንም ነው። በመሆኑም ጸጉርን መላጨት እንግዲህ ሐራም መሆኑን ሌላ አንድ ማሳያ ላቅርብና ወደ ሌላ ርዕስ እገባለሁኝ። ቃለ ሙላ ዓሊ ቃሪ፣ እንግዲህ ሙላ ዓሊ ቃሪ የሚባሉ ዓሊም ምን ይላሉ? ፊል ሚርቃት ሸርሑል ሚሽካት በተባለ ኪታብ ላይ ማለት ነው። ቀውሉሁ አን ተሕሊቀ አልመርአቱ ረእሲሃ ላይ የተጠቀሰውን ሐዲስ ማለት ነው። ወዛሊከ የሚሆነበት ይላሉ ሊአነ ዘዋኢበ ሹሩባ ዞማው ወደ ታች የሚወርደው የሴት ጸጉር አሉ ሊኒሳኢ ከሊሐ ሊሪጃሊ ፊል ሀይአቲ ወልጀማሊ። አላሁ አክበር። ይሄ የሴቶች ወደ ታች የሚወርደው እንዳይቆረጥ የተባለው ጸጉር አሉ ልክ የወንዶች መገለጫ የወንዶች የውበት ማዕከል ጺም እንደሆነው ሁሉ ለሴቶችም የውበታቸው መለኪያ ያ ጸጉራቸው ሹሩባቸው ዞማ ጸጉራቸው ወደ ታች የሚወርደው ነው አሉ። ፊል ሀይአቲ በባህሪም፣ ወልጀማሊ ሱብሃንአላህ በውበትም ማለት ነው። አንቺ እኮ ውበትሽ ጸጉርሽ ነው። በቃ አንቺን ከብዙ ፐርሰንቶች በላይ ውበት የሚያላብስሽ ከፊትሽ ከሌሎች የውበት ማዕከሎችሽ በተጨማሪ ጸጉርሽ ከፍተኛውን ድርሻ ይዛል እህቴ። እና ሁሌም ልንጠብቀው ይገባል ማለት ነው። እንዲያውም አይሻ እኮ አላህን አመስግነዋል በዚህ የተነሳ እነዚህ ሁለቱ ጺምና የሴት ወደታች የሚወርደው ጸጉሯን ዞማ ጸጉሯን በተመለከተ ምን ይላሉ አይሻ ረዲየላሁ ዐንሃ? አልሐምዱሊላህ አለዚ ዘየነ الرجال ቢልሓ ወኒሳአ ቢዘዋኢብ። ጥራት ምስጋና ይገባው ያ ወንድን በጺም ያሳመረ ያስዋበ ጌታ፣ ሴትን በዞማ በሹሩባ ጸጉሯ ያስዋበ ጌታ ይሉናል አይሻ። እና ኢንሻአላህ ስንቶቻችሁ ናችሁ የባለቤቶቻችሁን የባሎቻችሁን ጺም የነብዩ ዓለይሂ ሰላቱ ወሰላም ሱና እንደሆነ አይታችሁ እንዲያሳድጉ እንዲከባከቡት የምታደርጉት? ኧረ እየኮሰኮሰኝ ነው ጺምን ወዲያ ተላጭ። ስንት ሴት ነው የባሉን ጺም እየተጠየፈ የሚያስላጨው? ወላሂ የነብዩ ሱና ነው እህቶቼ። አላህን መፍራት አለባችሁ። ሁሌም ባሎቻችሁን የሚቆርጡ የሚላጩ ካሉ መውቀስ አለባችሁ። No፣ ይሄ ነብዩ ዓለይሂ ሰላቱ ወሰላም ሱና አይደለም። ጸጉርን ጺምን መላጨት መማማር አለ። የለውጥ ሰዎች መሆን አለባችሁ እኮ። ቤተሰቦቻችሁ አባቶቻችሁ የሚላጩ ከሆነ no never፣ የነብዩ ዓለይሂ ሰላቱ ወሰላምን ሱና የምትከተሉ ከሆነ እንዲህ ማድረግ የለባችሁም ብለን ማስተማር ይኖርብናል ማለት ነው እህቶቼ። ስለዚህ ጸጉርን መላጨት የሴት ልጅን ማለት ነው፣ የወንድ ችግር የለውም። የሴት ልጅን ትምህርት ስለሆነ የምንማረው ማለት ነው፣ ሐራም መሆኑን ግንዛቤ እንድትወስዱ ማለት ነው። የዛሬው ርዕሳችን ወአማ ቀሱ ሸዕሪ ረእሲሃ፣ ጸጉርንስ ማሳጠር እንዴት ነው በዲናችን በእስልምና? በጣም ቁርጥ ያለ በጣም እጅግ ጠቃሚ የሆነ ምላሽ ተሰጥቶበታል። ይህንም ውዶቼ በደንብ አድርጋችሁ እስኪ አድምጡኝ። ብዙዎቻችሁ በውስጥ መስመርም እየጠየቃችሁ ስለሆነ ነው። ጸጉርን ማሳጠርን በተመለከተ አልሐምዱሊላህ እስልምና ትክክለኛና የማያዳግም ምላሽ ሰጥቷል። ምን ይላል? ወአማ ቀሱ ሸዕሪ ረእሲሃ ፈኢን ካነ ሊሓጀቲን ገይረ ዚና፣ ጸጉርን ማሳጠር ከውበት ውጭ ከሆነ ለጉዳይ ከሆነ፣ ለምሳሌ ምን አይነት ጉዳይ? ከአን ተዕጅዘ አን መኡነቲሂ፣ ወጪው ከከበዳት ጸጉሯ በጣም ይረዝምና ሻምፖውን፣ ቅባቶች፣ ሌሎች አስፈላጊ የጸጉር መንከባከቢያ ግብአቶችን መግዛት የምትችልበት አቅም ካጣት፣ ወይም አው የጡለ ከቲረን፣ ወይም በጣም ይረዝምና ወየሹቀ ዐለይሃ፣ ያንን ጸጉር መንከባከቢያ በቃ አቅምም ገንዘብም ታጣለች። እንደዚህ ከሆነ ፈላ በእሰ ቢቀሲሂ ብቀድሪ ልሓጃ፣ በሓጃው በጉዳዩ ልክ ነው ማሳጠር የምትችለው ማለት ነው። አያችሁ እህቶቼ፣ አልሐምዱሊላህ ዝግ አላደረገም እኮ እስልምና። ለውበት ከሆነ ግን አይቻልም። ጸጉርሽ የሆነው እንዴ ውበት ግን እንዴት ነው የሚመጣው በማጠር ጸጉር? ሱብሃንአላህ። ስለዚህ ለሓጃ ከሆነ ይቻላል ጸጉርን ማሳጠር። ወአማ ቀሱ ሸዕሪ ረእሲሃ ፈኢን ካነ ሊሓጀቲን፣ ለጉዳይ ከሆነ ገይር ዚና፣ ለውበት ውጭ ከሆነ ማለት ነው። ጉዳይ ካለ ግን ለውበት ሳይሆን ከአን ተዕጅዘ አን መኡነቲሂ፣ ልክ መኡናውን ገንዘቡን የተለያዩ ወጮችን የምትሰራበት አቅም ካጣች፣ አው የጡለ ከቲረ ወየሹቁ ዐለይሃ፣ ይረዝምና ሁሌም ያንገላታል። ስታጥበው፣ ስትቀባው፣ ስትሰራው በቃ በጣም ያስቸግራታል። እንደዚህ ከሆነ ፈላ በእሰ ቢቀሲሂ ቢቀድሪ ልሓጃ፣ በጉዳዩ ልክ ማለትም በሚያስፈልገው በመጠኑ ማለት ነው እንጂ ልክ እዛው ከስሩ ሂደን ማሳጠሩ አይፈቀድም ማለት ነው። ለምሳሌ ከማ ካነ ባዕዱ አዝዋጅ ነቢይ ሰለላሁ ዐለይሂ ወሰለም የፈዓልነሁ ባዕደ ወፋቲ፣ ልክ የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ልክ እንዳደረጉት ስላሳጠሩ ማለት ነው። ነገር ግን ማሳጠሩ ውበት ቢሆን ኖሮ ምን ያደርጉ ነበረ? በነቢዩ ዓለይሂ ሰላቱ ወሰላምም ዘመን ያሳጥሩት ነበረ። አያችሁት? ትምህርቱ እዚህ ጋር ነው እህቶቼ። የነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ያሳጠሩት ለምንድን ነው?
ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ። ስለዚህ ማሳጠር የውበት መገለጫ አይደለም ማለት ነው እንደ እስልምና። ያሳጠሩት ለምንድን ነው? ማንም ስለማያገባቸው ስለማይፈቀድለት፣ ከዚያ በኋላ እሱን መንከባከቡ ለነሱ ብዙም አስፈላጊ አይደለም ማለት ነው። ያስቸግራቸዋል። ልክ ላይ የገለጽናቸው መቁናው ይከብዳቸዋል፣ ረዝሞ ሊያስቸግራቸው ይችላል ማለት ነው። ስለዚህ በዚህ ምክንያቶች ያሳጥረዋል ማለት ነው። ሊተርኪህነ አተዘዩን፣ ከዚያ በኋላ መበጃጀት ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ተዘዩንን ስላቆሙ በዕደ ወፋቲ ወስቲግናኢህና አን ተጥዊል ሸዓሪ፣ በቃ ዓለም በቃይ ብለው ወደ ዲናቸው የገቡ የተጠቀለሉ በመሆናቸው ማለት ነው። بأن أزواج النبي صلى الله عليه وسلم إنما قصرن رؤوسهن بعد وفاته صلى الله عليه وسلم لأنهن كن يتجملن في حياته ومن أجمل زينتهن شعورهن أما بعد وفاته صلى الله عليه وسلم فلهن حكم خاص بهن لا تشاركهن فيه امرأة واحدة من نساء جميع أهل الأرض። ከዚያ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ የቁርአን አያ ወርዷል። ወማ ካነ ለኩም አን ቱእዙ ረሱለላሂ ወላ አን ተንኪሑ አዝዋጀሁ ሚን በዕዲሂ አበዳ የሚል የቁርአን አያ ወርዷል። በሱረቱል አሕዛብ አንቀጽ 53 ላይ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ የነቢዩን ሚስቶች ማግባት አይፈቀድላቸውም የሚል እርም የሚያደርግ ኡማቱል ሙእሚኒንን ማግባት እንደማይቻል የተረጋገጠበት የቁርአን አያ ስለወረደ ከዚያ በኋላ ለነሱ ተዘዩን ምናቸውም አይደል ማለት ነው። Just ንጽህናቸውን ብቻ ይጠብቃሉ ማለት ነው። እና በዚህ የተነሳ እነሱ ማሳጥረዋል። ማሳጠር የነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ሱና ነው ብለሽ አሁን ላይ እንዳታሳጥሪ። የእነሱን ምክንያት ገብቶሻል አይደል? በነቢዩ ዓለይሂ ሰላቱ ወሰላም ዘመን አሳጥረው አያውቁም። ለምን? አንዱ ዋናው የውበታቸው መገለጫ ጸጉራቸው ነበር። ጸጉራቸውን ሲንከባከቡ፣ ሲያስረዝሙ፣ ሲያበጃጁ ነው የኖሩት በነቢዩ ዓለይሂ ሰላቱ ወሰላም ዘመን። ከዚያ በኋላ ግን እሳቸው ከሞቱ በኋላ ሐጃ መጣባቸው። የምን ሐጃ? ላይ የገለጽናቸው ሐጃዎች፣ እሱን የመንከባከብ ችግር፣ ተዘዩን እንደማያስፈልጋቸው አመኑ። በዚያ ላይ ደግሞ ከኛ በላይ ትልቅ ተቅዋ ያላቸው ሴቶች ናቸው እነሱ። ስለዚህ በጣም ከባድ ነገር ነው ጸጉርን ማሳጠር ማለት ነው እህቶቼ፣ ለሐጃ ካልሆነ በቀር። ወአማ ኢንካነ ነገር ግን ወአማ ኢንካነ ቀስዱ ልመርአቲ ሚን ቀስ ሸዕሪ ረሲሃ፣ ነገር ግን ጸጉርን በማሳጠር የታሰበው ወተሸቡሁ ቢልካፊራት ኩፋሮችን መመሳሰል ከሆነ፣ ወልፋሲቃት አመፀኞችን፣ የፊልም አክተሮችን፣ ተዋናዮችን፣ ዱርዬዎችን፣ መጥፎ ሴቶችን ሱሪ ለብሳ ጸጉሯን በትና አሳጥራ miniskirt ለብሳ ሱሪ ለብሳ እየሄደች ያንን አይተሽ ከእሷ ጋር ለመመሳሰል አስበሽ ከሆነ የምታሳጥሪው፣ أو التشبه بالرجال ወይም ወንድን ለመምሰል ጸጉርሽን ፈርዘሽ አሳጥረሽ ለመሄድ አስበሽ ከሆነ فهذا محرم بلا شك፣ ካለምንም ጥርጥር ይሄ ተግባርሽ ሐራም ነው። በቃ ማሳጠር የሚቻለው ለሐጃ ነው፣ ለተዘዩን ለተሸቡህ አይቻልም ማለት ነው። للنهي عن التشبه بالكفار عموما። ለምን ጥቅልል ብሎ አንድ ትልቅ ሐዲስ አለ። ومن تشبه بقوم فهو منهم የሚል ጠቅላይ የሆነ የሚከለክል ሐዲስ አለ። ያ ሐዲስ ባለባበስ ሊሆን ይችላል፣ በአመጋገብ፣ በሌሎችም አጠቃላይ በእያንዳንዱ እንቅስቃሴያችን ሌሎች ህዝቦችን የኢስላም ጠላቶችን አዕዳኡል ኢስላም ኩፋሮችን መምሰል እንደሌለብን በጥቅል ይዘጋል ማለት ነው ውዶቼ። وعن التشبه المرأة بالرجال وإن كان القصد منه التزين فالذي يظهر أنه لا يجوز። በቃ አይበቃም። በሁለት ምክንያቶች ጸጉርን ማሳጠር አይበቃም። አንደኛ ለውበት ከሆነ አይበቃም። ሁለተኛ ለተሸቡህ ከካፊራቶች፣ ከፋሲቆች፣ ከኢስላም ጠላቶች እስልምናን እያጠፉ እያጨቀዩ ካሉ ማህበረሰቦች ጋር ወይም ከወንድ ጋር ለመመሳሰል ብሎ ጸጉሩን ማሳጠር ሐራም ነው ማለት ነው እህቶቼ። ስለዚህ ኢንሻአላህ ሁሌም ጥንቃቄ ማድረግ አለብን። እንግዲህ ሼክ ሙሐመዱል አሚን አሽንቂጢ ረሂመሁላህ አዳኡል በያን በተባለው ኪታባቸው ላይ ምን ይላሉ? إن العرف الذي صار جاريا في كثير من بلاد بقطع المرأة شعر رأسها إلى قرب أصوله سنة إفرنجية ይላሉ። የሴት ልጅ ጸጉር ከስሩ ከስሩ እንግዲህ በተለያዩ አገሮች ልክ እንደ ትልቅ ባህል ሆኖ እየተንሰራፋ ያለው ይህን ጸጉርን ማሳጠር፣ የሴት ልጅ ጸጉር ከታች ከስሩ መቁረጥ አሉ፣ ማሳጠር አሉ። ይሄ የፈረንጆች ሱና ነው። الله أكبر። مخالفة لما كان عليه نساء المسلمين ونساء العرب قبل الإسلام። ያ ምርጡ ማህበረሰብ የነበረበትን የሰሓቦች ዘመን ሴቶች ያደርጉትን ጸጉራቸውን ይንከባከቡትን የነበሩትን ያንን ለመክለፍ እየተደረገ ትልቅ ስህተት ነው ማለት ነው። እና ይሄ ደግሞ የእኛ ሱና አይደለም እህቶቼ፣ ጸጉርን ካለምንም ምክንያት ማሳጠር ማለት ነው። فهو من جملة الانحرافات التي عمت البلوى بها في الدين والخلق። ይሄ ደግሞ ትልቅ ጥፋት ነው በዲንም በባህሪም በኹሉቅ። ሱብሓነላህ፣ ብዙ ሴት እየጠፋ ብዙ ኡማ እየጠፋ ያለበት ትልቅ የጥፋት አጀንዳ ነው። ስለዚህ ኢንሻአላህ ሁላችንም ጥንቃቄ ማድረግ ይኖርብናል። እንግዲህ ጸጉርን ማሳጠር የተመለከተው የዛሬው ትምህርታችንን ይመስላል። አላህ ሁላችንንም በሰራ ነው አላህ ይቀበለን። ሁሌም ሰላም ሁኑልኝ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።